ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁም አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን አብን ጠቅላይ ሚኒስትር ዶክተር አብይ አህመድ በወለጋ ለተጨፈጨፉት የአማራ ተወላጆች በአስቸኳይ ቀርበው ምላሽና ማብራሪያ እንዲሰጡ ጠይቀዋል። አብን ለአፈ ጉባኤ ታገሰ ጫፎም ያልተጠበቀ ምላሽ ሰጥተዋል። የሐዘን ቀንም ሊታወጅ ይችላል እየተባለ ነው። ዝርዝር መረጃውን ይዘናል። በሱዳን ጦር ለቀናት የተከበቡት የአማራ ገበሬዎች ታሪክ ሰርተዋል። ለ2 ቀናት ተከበው ጥይት ጨርሰው ከሱዳን ጦር እየማረኩ የሰሩትን ጀብድ በመረጃችን እነግራችኋለን። በርካታ የሱዳን ወታደሮችን አርግፈው የህወሓት ጦር መሪዎችን ጭምር ማርከዋል። በርካቶችን ስላስደመመው የጀግንነት ስራ በዝርዝር ወደ እናንተ የምናደርሰው መረጃ አለ። ሩሲያ ዛሬ አዳሩን ክሩድ ሚሳይሎችን መተኮስ መጀመሯ ተነግሯል። ክሩድ ሚሳይሎቹ መላው አውሮፓን አስጨንቀዋል። ለምን አስጨነቃቸው? ክሩድ ሚሳይል ምን ያህል ሀያል ነው? ዝርዝር መረጃዎችን ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። አብን ጠቅላይ ሚኒስትር ዶክተር አብይ አህመድ በአፋጣኝ ቀርበው ምላሽ እንዲሰጡ ጠየቀም። አብን በኦሮሚያ ክልል በምዕራብ ወለጋ በተፈጸመው ጥቃት ጠቅላይ ሚኒስትር ዶክተር አብይ ቀርበው ማብራሪያና ምላሽ እንዲሰጡ አስቸኳይ ጥሪ አቅርበዋል። አብን ዛሬ ባቀረበው አስቸኳይ ጥሪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና የሚመሩት መንግስታቸው የሀገራችንና ሕዝቦቿን ደህንነት ለማረጋገጥ የሚያስችል አቅምና በቂ የጸጥታ ኃይል የገነቡ ለመሆኑ በተደጋጋሚ ማረጋገጫ እየሰጡ ባለበት ወቅት በአማራ ሕዝብ ላይ ሳያቋርጥ ያሰለሰ የቀጠለውን የዘር ፍጅት ወንጀል ለማስቆም ያልቻሉበትንና የጥቃቱ ሰለባ ለሆኑ ተፈናቃዮች ተገቢውን ድጋፍ ለማድረግ ያልቻሉበትን ምክንያት በተከበረው ምክር ቤት ፊት ቀርበው እንዲያስረዱ እንዲታዘዙልን ሲል ጠይቀዋል። አብን ጥያቄውን የላከው ለፓርላማው ሲሆን የሕዝብ ተወካዮች ምክር ቤት ጉዳዩን እንዳለፉት ጊዜዎች አቅልሎ ባይመለከተው ይሻላል ሲልም አስጠንቅቋል። አብን በመልእክቱ የተከበሩ አፈ ጉባኤ ክቡር አቶ ታገሰ ጫፎ በምክር ቤቱ አባል ክቡር ዶክተር ደሳለኝ ጫኔ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ በቶሌ ቀበሌና አጎራባች ቀበሌዎች የተፈጸመውን የዘር ማጥፋት ወንጀል አስመልክቶ ውይይት እንዲያደርግና በጉዳዩ ላይ ተገቢውን አቋም እንዲይዝ ሲልም በጥብቅ ጠይቋል። በሀገራችን ኢትዮጵያ በተለይም በአማራ ሕዝብ ላይ በተከታታይና በመደበኛ ሁኔታ እየተፈጸመ ያለው የዘር ፍጅትና የዘር ማጥፋት ወንጀል ተጨባጭ፣ ግልጽና ተገማች አደጋ በመሆኑ የችግሩ ምንጭ የሆኑ የሕግ የመዋቅርና የስርዓት አቀፍ ችግሮች እስኪፈቱ ድረስና ችግሩ ወደ ለየለትና አጠቃላይ ዘር ፍጅት ከመድረሱ በፊት አደጋውን መከላከል የሚቻለው የዘር ማጥፋቱን መከላከል የሚያስችል ብሔራዊ ፖሊሲ፣ ስትራቴጂ፣ ሕግና አሰራር ስራ ላይ በመዋል በመሆኑ የተከበረው ምክር ቤት ፖሊሲውንና አሰራሩን ስራ ላይ በማዋል ታሪካዊ ኃላፊነቱን እንዲወጣ ጥሪያችንን እናስተላልፋለን። በማያባራ የዘር ፍጅት እልቂት ውስጥ ለሚገኘው የአማራ ሕዝብና ለመላው ሀገር ወዳድ ኢትዮጵያውያን መጽናናትን እንመኛለን ብለዋል። በሌላ በኩል በወለጋ ላለቁት የአማራ ብሔር ተወላጆች የብሔራዊ ሐዘን ቀን እንዲታወጅ ተጠይቀዋል። ጥያቄውን ያቀረበው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ነው። የጋራ ምክር ቤቱ ሕዝብን ያላማከለ አጀንዳ እያነገቡና የተለያየ ዓላማና ግብ ያላቸው ያላቸው ኃይሎች የመንግስትን ዝምተኛና ቸልተኝነት ደጀን በማድረግና ማንም ሊገታቸው የሚችል ኃይል አለመኖሩን ሲገነዘቡ በንጹሐን ዜጎች ላይ ማንነትን መሰረት ያደረገ የጅምላ ጭፍጨፋ እያደረጉ ይገኛሉ። መንግስትም ለህዝቡ ዋይታና ሰቆቃ ጆሮ አለመስጠቱ አሳስቦኛል ብለዋል። ሕይወታቸውን ላጡትም የሐዘን ቀን እንዲታወጅ ለህዝብ ተወካዮች ምክር ቤት ጥያቄ አቅርበዋል። ለበርካታ ቀናት በሱዳን ጦር ተከበው የነበሩ የአማራ ገበሬዎች ከበባውን በመስበር ድል መቀዳጀታቸው ተነገረም። በአማራ ክልል ምዕራብ ጎንደር ዞን ኮረም ልዩ ስሙ ገላልውሃ በተባለ አካባቢ የሱዳን ወታደሮች አነስተኛ ቁጥር ያላቸውን የአማራ ገበሬዎች በመክበብ ጥቃት ከፍተው ነበር። ወታደሮቹ በቁጥር 200 ሲሆኑ ከበባውን ለ2 ቀን በማድረግ ገበሬዎችን ለመግደል ውጊያ ከፍተው ነበር። ይሁን እንጂ ጥቂት የሆኑት የአማራ ገበሬዎች ጥቃቱን በመከላከልና ከበባውን በመስበር 16 የሚሆኑትን የሱዳን ወታደሮች በመግደል ራሳቸውንም ከበባውንም ከሱዳን ኃይሎች ነጻ አውጥተዋል። ከአማራ ገበሬዎች በኩል የአንድ ሰው ሕይወት አልፏል። በውጊያ የወንድማቸውን ልጅ ያጡት አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪ ባለፈው ረቡዕ አነጋግ ላይ የሱዳን ታጣቂዎችና ጁንታው ያሏቸው ኃይሎች ከበባ በመፈጸም ዘረፋ ለማከናወን ተኩስ መክፈታቸውን ተናግረዋል። በኢትዮጵያ በኩል የወንድማቸው ልጅ መገደሉን፣ በሱዳን ታጣቂዎች በኩል ደግሞ 16 ተገለው መሸሻቸውን ገልጠዋል። የአካባቢው አርሶ አደሮች ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው ነው የተናገሩትም። አቶ ሲሳይ ከዚያ በኋላ የመንግስት ኃይሎችም ወደ ቦታው መድረሳቸውን አረጋግጠዋል። 200 ኃይል አፍኖን ጥይት ወይንም ተኩስ ተጀምሮ ብዙ ነገሮች ቦምቦችንም ያለውን ነገር ጨርሰን የጠላት መሳሪያ እየማረክን ያው ውጊያውን አካሂደን ብዙውን ሙት እየተሸከሙ ብዙ ቁስለኛም እየተሸከሙ ይዘው ሄዱ። እኛ 16 ሰው ገድለንባቸዋል ብለዋል። ከሱዳን ታጣቂዎች ጋር ኢትዮጵያውያን ወታደራዊ አመራሮች እንደነበሩና እንደተገደሉ የዓይን እማኙ አስረድተዋል። ሰባቶችን አመራሮች፣ ባለስልጣናት፣ 50 አለቃ፣ 10 አለቃ መታወቂያቸው ላይ ያለውን ነገር ስናይ የትግራይ ተወላጅ ተልእኮውን ለመፈጸም የተላከውን ኃይል በየቀየው በመጣበት አዋርደን ወደዚያ ወደ ቦታው ከሞተበት ወስደን እንዲቀበር አድርገናለን ብለዋል። በተያያዘ ዜና ሱዳን ትሪቡን የተባለው ድረገጽ ኢትዮጵያና ሱዳን በድንበር ይገባኛል የሚወዛገቡበት አልፋሽጋ አካባቢ ውጊያ ተደርጎ አንድ የሱዳን ወታደር መገደሉን በመግለጥ ሌሎች ሰባቱ ደግሞ የደረሱበት አይታወቅም ሲል ጽፏል። ድረገጹ በሁለቱ ሀገራት ታጣቂዎች መካከል ድንበር አካባቢ ግጭቱ የተከሰተው ረቡዕ እንደነበር የሱዳን ትሪቡን መዘገቡን በዓለም ዙሪያ ያሉ የመገናኛ አውታሮች መረጃን እየቃኘ የሚያቀርበው ቢቢሲ ሞኒተሪንግ አስታውቋል። የሱዳኑ ድረገጽ ጋዜጣ ወታደራዊ ምንጮችን ጠቅሶ እንደዘገበው ከሆነም ግጭቱ የተቀሰቀሰው ድንበር ላይ በምትገኘው ሀልቆሬሻ በተባለችው ከተማ የሱዳን ጦር የማጥቃት ዘመቻ መክፈቱን ተከትሎ ነው። ድረገጹ ከኢትዮጵያ በኩል ስለ ግጭቱ መረጃ ለማግኘት ሙከራ ማድረግ አለማድረጉን ግን ቢቢሲ ሞኒተር አልዘገበም። ከኢትዮጵያ በኩልም እስካሁን በይፋ የተነገረ ነገር የለም። ሱዳንና ኢትዮጵያ 1600 ኪሎ ሜትሮች በሚረዝመውና በቅጡ የድንበር መለያ ባልተደረገበት ለም የድንበር ግዛት ይገባኛል በሚል ሲወዛገቡ በርካታ ዓመታት ተቆጥረዋል። አልፋሽጋ እንደ ጎርጎሮሳውያኑ አቆጣጠር ከ1990ዎቹ አንስቶ በኢትዮጵያ ቁጥጥር ስር ነበርም። የሰሜን ኢትዮጵያ ግጭት በተቀሰቀሰበት ወቅት ግን ሱዳን አካባቢው ላይ ጦሯን ካሰፈረች በኋላ ቦታውን ጦር ሰራዊቷ ሙሉ ለሙሉ እንደተቆጣጠረው ካስታወቀች አንድ ዓመት ተቆጥሯል። ሩሲያ በክሩድ ሚሳይሎች ጥቃት መፈጸም መጀመሯ መላው አውሮፓን እያራደ ነው። ሩሲያ ክሩድ ሚሳይሎቿን በደቡባዊ ዩክሬን የወደብ ከተማ ላይ አዝንባለችም። በሶስት ክሩድ ሚሳይሎች በተፈጸመው የሩሲያ ጥቃት ከባድ ጉዳት መድረሱን ምንጮች ገልጸዋል። ዩክሬንም በኦዴሳ ላይ ከተፈጸሙ የሩሲያ የሚሳይል ጥቃቶች መካከል ሁለቱን ማክሸፏን ገልጻለችም። ሩሲያ ክሩድ ሚሳይሎችን ወደ ውጊያ ማስገባቷ በተለይ ምስራቅ አውሮፓን አንቀጥቅጧል። የጦርነቱ እየከፋ መምጣት ዓለማችን ከሰላም አማራጭ ፈጽሞ እየራቀች ወደ ግዙፍ ጦርነት እያመራች መሆኗ ከመቼውም ጊዜ በላይ አሁን ግልጽ እየሆነ ነው። የሰሜን ኮሪያ፣ የቻይና፣ የሩሲያን ወታደራዊ ኦፕሬሽን በግልጽ በመደገፍ ለጦርነት አጋርነት ቅርብ ሆነው መገኘታቸውና የአውሮፓ ህብረትና ኔቶ እየፈጠሩት ያሉት ውህደት ለዚህም አንድ ማሳያ ነው። የሩሲያ ውጭ ጉዳይ ላቭሮቭ ከደቂቃዎች በፊት በሰጡት መግለጫ አውሮፓ ህብረትና ኔቶ ሩሲያን ለመዋጋት አንድነት ፈጥረዋል ብለዋል። የሩሲያው ሰርጌይ ላቭሮቭ እንዳሉት የአውሮፓ ህብረትና የኔቶ ጥምረት ማለት የኢኮኖሚና የውትድርና ጥምረት መፍጠር ማለት መሆኑ አንድ ነገሩ ሲሆን ሁሉንም በማቀፍና በማስገደድ ጠንካራ ኃይል የመፍጠር ጉዳይ መሆኑ ደግሞ ሌላው ነው። አበቃን። ሰናይ ጊዜን ተመኘን።